ሀይሚ ዛሬ የብሩኬ ምክር ደግሞ አመሰግናለሁ። አንተ እኔ የምፈልገው ወንድ ነህ። አንተ የምፈልገው ወንድ ስለሰጠኝ ፈጣሪን አመሰግናለሁ። ምክንያቱም አንድ የምፈልገው ወንድ አጥብቄ አለመያዝ ማለት የእኔ ጉድለት አለ ማለት ነው። ስለዚህ ሁሌም አመሰግንሃለሁ ብሩኬ፣ እወድሃለሁ ብላ ምክንያቱም ደግሞ ፍቅሯን ገለጠችለት። ብሩኬም ደግሞ አንቺ ሀይሚዬ አንቺ ጀግና ልጅ ነሽ፣ አንቺ ከሁሉም ከሴቶች ሁሉ ትለያለሽ፣ ቆንጂ ደርባባ ምናምን እያለ ደግሞ የምስጋና ምክር ደግሞ ቪዲዮ ሰርተዋል። የምስጋና ቪዲዮ ሳይሆንም ባለፈ እንደሰማችሁ ከሆነ የብሩኬ prank ሲያረጋት ደግሞ የሀይሚ እኔ ምክንያት አለኝ በምክንያት ነው። ስለዚህ የሆነ ጊዜ ወንበር ላይ ቁጭ ብለን እናወራበታለን በዚህ ጉዳይ ብለው አልፈውት ነበር። ያ ጥያቄ ነው ይዘው የመጡ ማለት ነው። ሀይሚና ብሩኬ ዛሬም ደግሞ ጥያቄ አንተ የምጠይቀኝ ከሆነ እመልሳለሁ፣ እኔም አንተ ምክር ደግሞ የምጠይቀኝ ጥያቄ ካለ ተነስቼ ነው ብድግ ምለው፣ ግን መመለስ ብቻ ነው ያኔ ምንመልስ ከሆነ ብቻ ነው በማለት ከዛ በኋላ ብሩኬ እሺ በቃ አንቺም አልጨናነቅም በማለት ጥያቄያቸው ቀጠሉ ማለት ነው። ስለዚህ ብሩኬና ሀይሚ ዛሬ የሆድ ሆዳቸው ተጫውተው በዚህ በሚያምር ሁኔታ ተለዩ ማለት ነው። ኢንሻላህ ትንሽ ከቆያችሁ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? እኔ ካለሁ አልሐምዱሊላህ ሰላም ነኝ። ደህና ናችሁ? እንዴት ናችሁ? እንዴት እንዴት ያደርጋችሁ ነው? ስራ፣ ጤንነት፣ ባለ ሁሉ ሰላም አለን አለን ይላል፣ አለን አለን መኖር። ስለዚህ ዛሬ ይዤ የመጣሁ ኢንሻአላህ አዲስ ቪዲዮ ይዤ መጥቻለሁ። እናንተ ደግሞ በእናንተ የሚጠበቀው like፣ share፣ subscribe፣ comment በማስቀመጥ አዲስ የሆናችሁ ለቤቴ comment አስቀምጡልኝ፣ ኢንሻአላህ እመለሳለሁ በማለት ቪዲዮአችንን እንቀጥላለን። ሀይሚ ዛሬም ደግሞ ብሩኬ አመሰግናለሁ፣ አንተ የምፈልገው ወንድ ስለሆንክ አንተ ተንከባከቢ አለመያዝ የኔ ደካማ ጎን አለ ማለት ነው። ስለዚህ ሁሌም እወድሃለሁ በማለት ሀይሚ የብሩኬ እስከ ዛሬ ከወንድምነት ጥያቄ ወጥቶ ወደ ፍቅር መሞገስ መጡ። ብሩኬም ደግሞ ምክር ደግሞ ባለፈ ደግሞ እንደምታዩ የሆነ ቪዲዮ ሲስ የ prank ያደረጋት ጊዜ የሚጠይቃትን ነገር ደግሞ ይህ ነገር እንዳደረገው በደንብ ነግሯት ነበረ። ምክንያት ደግሞ ብዙ እህቶቻችን ምክንያት ደግሞ ሴቶች በተለይ ለሴቶች ብሎ መልእክት ነው ያስቀመጠ ብሩኬ። ሴቶች ምክንያት ደግሞ ከጓደኛችሁም ከቤተሰብም ከምንም ነገር ትሆኑና በትንሽ ነገር ደግሞ ትጣላላችሁ። በተጣላችሁ ሰዓት ደግሞ ተሎ ብላችሁ ደግሞ ብትወስዱት እርምጃ አለ። ያ እርምጃ ደግሞ ሀይሚ ላይ ደግሞ እንዴት ነው ታደርገዋለች አታደርገውም በማለት ነው እሷን ለመፈተን የሰራሁት። ምክንያቱም ብዙ እህቶቻችን ሳይ ጊዜ ምክንያቱም በሆነ ነገር በትንሽ ነገር ሲጋጩ ከቤተሰብም ከፍቅረኛቸውም ከባለባቸውም ሲጋጩ ቶሎ ብሎ ያልሆነ ውሳኔና በራሳቸው ላይና የሆነ ውሳኔ ስለሚወስኑ ነው። እስቲ ሀይሚ ምክንያት ደግሞ የእሷ ትዕግስት ምክንያት ደግሞ እኔ በደንብ አውቃታለሁ፣ እናንተ ልታውቋት ስለፈለኩ ነበር ይህ ነገር ያረኩት። ምክንያት ደግሞ በእኔ ላይ ትወስናለች ወይ ደግሞ እኔ ላይ ምክንያት ደግሞ እኔ የምጎዳው ነገር ታስባለች ብዬ ነበር ይሄ ነገር የመለስ ያኔ ያረኩት ምናምን ብለዋል። ብሩኬም ደግሞ እሷ ደግሞ እሺ የዛ ጊዜ ያንቺ የምታስብ የምትጨነቂ የነበር ለማን ነበር ምናምን ብሎ ስትጠይቃትም አይ ብሩኬ እኔ ላንተ ነበር የምጨነቀው፣ ምክንያት ደግሞ እዛ ጋር የአንተ አለማጣት እንዴት አጣዋለሁ? ምክንያት ደግሞ ይሄ ነገር እስከዛሬ የነበረውን ነገር በአንዴ እንዴት አጣዋለሁ? እንዴት ብዬ ምክንያቱም የምጨናነቀው የነበር ለዛ ነበር። በዛው እንኳን ደግሞ ትምህርቴም ደግሞ ያጠናውም የሄድኩም ነበር፣ የቤተሰቦቼም ምክንያቱም ፍላጎትን ለማስሟላት ብዬ እነሱም ቢሆን ሊጨናነቁብኝ ምክንያቱም እኔ ላይ ሊያዝኑ ስለማልፈልግም ትምህርት ቤትም እየተከታተልኩ ነበር። እንደዛ ሆኖ ግን በመሃል ደግሞ ብዙም ያስጨንቀኝ ምናምን የነበር ያንተ ነበር። እንዴት በቀላሉ እንለያያለን? እንዴት ነው በዚህ ነገር ምናምን በአንተ ነገር በጣም የሚያስጨንቀኝ ነበር ምናምን ብላ መለሰችለት። እሱም ደግሞ ቀጠል አድርጎ አሁን እኔም እኮ የምንጨነቀውም ከደም የፈተንኩሽም የነበረ ለዚህ ነው። ምን ያክል ትጨነቂለታለሽ ወይ ደግሞ የምትወጂው ሰው ደግሞ የምታከብሪ ሰው ትጨነቂለታለሽ ወይ ደግሞ የራስ ስሜት ብቻ አክብረሽ ምክንያቱም ትሁር ብለሽ ውሳኔ ትወስኛለሽ ብዬ እየፈተንኩሽ የነበረ ሀይሚ ለዚህ ነበር ጥያቄ ተመልሶላሽ ወይ ብሎ በማለት ከዛ በምስጋና ጀምረውታል። ከዛ በኋላ እሷም ደግሞ በቃ ይህ ነገር ምክር ደግሞ እኔ የምጨነቀው የነበር ላንተ ነበር በማለት መለሰችለት።
እውነቷ ነው። ቀድሞ ስንቶቻችንን እውነትህ ብሩክ ይሄ ነገር prank ኡ በዛ ሰዓት እንደዚህ ነገር አስቦ ከሰራው በጣም ጥሩ ነው። የሁላችንም የሚያስተምረን ነገር ነው ማለት ምክንያቱም ብዙዎቻችን ምክንያቱም ሳንግባባ እንጋባለን፣ ሳንግባባም ደግሞ ጓደኝነት እንይዛለን። ከዛ በኋላ ሳንግባባም እንለያያለን። ብዙዎቻችን ችግራችን ይሄ ነው። ምክንያቱም በትዳርም በጓደኛም በብዙ ነገር ተሎ ብለን ሰው እንደሳቀልን ውስጡ ደግሞ የሚያሳየንን feeling ሳናይ የውጭው ብቻ ጥርሱና አይኑ ምክንያቱም የፊቱ ፈገግታ በማየት ብቻ ቶሎ ብለን እንቀርባለን። ከዛ በኋላ ደግሞ ሳምንት በሆነ ውስጥ ሁሉም ነገራችን አሳልፈን እንሰጣለን። ከዛ በኋላ የምንጎዳው ማንን? እኛ ነን። ያ ሰው ሁሉ ሁሌም እኛ የሚጎዳን ነገር አይመስለንም። እኛ የሚጠቅመን እንጂ የሚጎዳን ነገር አይመስለንም። በዋህነት እንቀርባለን። ወይ ደግሞ እንጎዳለን ወይ ደግሞ ያ ሰው ይጎዳናል። ከዛ በኋላ ደግሞ ስንለያይ ምን ወስነው ውሳኔ በጣም ከባድ ነው። ወይ እስከመጨረሻ ነው ወይ ደግሞ በቃ እርቀታችን ጠብቀን ነው። ለዛም ነበረ ብሩኬም ሀይሚ አዎ እኔ እኮ ብዙ ጊዜ አንተ ደግሞ ራስህን ጠብቅ ትጎዳለህ። ምክንያቱም ብሩኬ ሰው ሲያምን እስከ ጥግ ነው፣ ከእናቱም በቃ እስከ እናቱ ነው። ሰውን እንደራሱ ነው። ምኑ ሁሉም ነገሩ ነው ያኔ አሳልፎ የሚሰጠው ብሩኬ። ይሄ ነገሩ ብዙ ጊዜ እንጠላ ነበር ምናምን ብለዋል። ብዙን ጊዜም ደግሞ ሀይሚ ጥላኝ ነው ትሄድ ነበር። እኔ እንደውም በዚህ ብቻ ትርቀኛለች ብዬ አስብ ነበር። ማለት ሰው ስወድ ሰው ስቀርብ እስከ መጨረሻ ነው። ምንም የሚጎዳኝ ነገር አይመስለውም። ለዛ ነበር ራስ ጠብቅ ምለው አለች። እሷም ነገር ደግሞ የሁላችንም መልእክት ነው ያስተላለፈችው። እንደዚህ አይነት በቃ ሰው ሁለት ሶስት ጓደኛ ይበቃችኋል፣ ሰው በብዛት አትቅረቡ ምናምን ብለዋለች። እኔ የምለውም እንደዛ ነው። እኔ ሁሌ የምለውም ምክንያቱም ደግሞ አንዳንዴ በዋህነት ሰውን ቀርብና የኛ ሆድ ምጋን አድርገው ያነሱትና ከዛ በኋላ ደግሞ የእነሱ ሆዳቸው ምንም ነገራቸው የማይታወቅ ብዙ ሰዎች አሉ። ስለዚህ ሰውን በደንብ ሳናውቀው ባንቀርበው በጣም ያኔ በቃ እንደነሱ ማስመሰል እንዳለብን እያስመሰልን ቀርበናቸው ከዛ በኋላ ካየንም በኋላ ሳንራራቅም ምንም ሳንልም እንደነሱ ያስለቀ ሰላም ሰላም መባባል ግድ ነው። ያላህ ሰላምታ ማንም አልገደለም። ብዙዎቻችን የምንጎዳም ይሄ ነው። ጋር ደግሞ አንድ ሰው በዙሪያችን ያለ ሰው ሁሉም ማመን ጥሩ አይደለም። አኪድ ያም ያ ሰው እኮ ያምነናል። ያ ሰው ስላመነን ነው እያጫወተን ሁሉም ነገር። ግን ያ ሰው ደግሞ ራሱ የጠበቀ ነው። ከአንድ ሰው ስትቀርቡ፣ ከአዲስ ሰው ስትቀርቡ በተለይ በደንብ ራሳቸው በቃ ዝግጁ ማድረግ አለባቸው። ውስጣቸው ሙሉ በሙሉ አለመስጠትን አለማካፈል፣ በቃ ያ ሰው በሰጣችሁ ነገር ፍቅር መስጠት። እንደዛ ሲሆን ፍቅር እኩል ይሆናል። ያ ሰውም ደግሞ እናንተ ላይ መሸወድ እንደሌለበት ወይ ደግሞ እናንተ መሸወድ እንደሌለበት ያምናል ማለት ነው። ብዙዎቻችን የምንጎዳ ይሄ ነው። አንዳንዴ ጓደኛ ማለት በጣም ከባድ ነው። ጓደኛ ማለት ለዛ ማክል ጥሩ ነው። ለምሳሌ እነ ሙቤና እነ ሀይሚ ሁላቸውም አስቡት በፊት የነበራቸው ፍቅር በጣም ነው የሚያምር የነበረ። ቪዲዮ ተረበ ይሰሩ ነበር። ፍቅራቸው በጣም ደስ ይል ነበር። ግን ይሄ ሁሉ አስቡ እስቲ በቃ በውስጣቸው የሆነ ነገር ብቻ የሆነ ነገር ስላለ ነው ሁሉም ገለልተኛ ሆኖ ወጡ ማለት ነው። ያ ሰው ደግሞ ወይ ስለሌለው ደግሞ አንዴ ከጋበዛችሁ ወይ ደግሞ ምሳ ያ ሰው ካወጣ ያ ሰው ደግሞ የማይኖረው ነገር ሊኖር ይችላል። በቃ ስቅቅም ያለ ራሱ እኮ ከጓደኛው አለመውጣት ምን ይሉኛል በማለት ይበላል ይጠጣል። ግን መጨረሻ አካባቢ ወቀሳው የማን ነው የሚቀርበት? ለዛ ነው የዛ ሰው ሊቀርበት ይችላል። ደግሞ ብሩኬ ያለውን ምክንያቱም አንዳንዴ ያው በዋህነት ሁሉም ነገር ታወጣላችሁ። ከዛ በኋላ ያ ሰው ሁሉ ሊርቃችሁ ይችላል ወይ ደግሞ እሱ ሊርቃቸው ይችላል ማለት ነው። እነሱም ያሉትን ሀይሚና ብሩኬ ዛሬ ያስተላለፉትን ይሄ ነው ማለት ነው። ውድ ቤተሰቦቼ፣ አብረሽና ደግሞ ዛሬ ፋድ መልስ ሰጥተዋል። ፋድን እኔ እስከ ዛሬ ፍቅርን አላቃትም ነበረው ያለ፣ ፍቅርን እኔ አላቃትም ነበር። ፍቅርን በህይወቴ ነው የተጫወተችብኝ። ምክንያቱም ምንም አላቃትም ነበረ። የዛኛው ፍቅር የአብረሽን ፍቅር ሳትጨርስ እኔ ጋር መታ እኔን ጎዳቸኝ። አብረሽም ቢሆን ሩታ የጎዳት ነው። ምክንያቱም ሁለታቸው እኛ ላይ ድራማ የሰሩ ነው እያለ ነው። ምክንያቱም ደግሞ የኔ ፍቅርን ማለት ፋድን ማለት ነው። እኔ እኮ አንተ እኮ ያንተ ይገርመኛል። እኔ እኮ ሚስቴ ናት ብሎ መያዙ እኮ ነው።
ይገርመኛል። እሷም ቢሆን እሱ እንዴት ነው ልብህን እሺ ያለህ? እንዴት ነው? አላውቅም። ማለት ጭራሽ እንዲ አላህ ሱብሃነሁ ወተዓላ እንደዚህ አይነት ጥመት የሚሰራ ሰው እንዴት አድርጎ ይቀበለዋል? አንድ እንኳን አለ ሃይማኖቱ ምክንያት ደግሞ ጭራሽ ማይገናኝ ነገር ሀላል የሆነውን ማይፈቅድለትን ሚስት ሴት እንደፈለገ ያቀፈ እንደፈለገ ሆነ እንዴት ነው ትክክለኛ ትዳር ይሆነኛል ብለህ ታስባለህ? ስለዚህ አሁን ባለፈ ደግሞ አብረሽን ደግሞ ከእሷ ጋር እንዳለ ቲክቶክ ላይ ያኔ post አድርገዋል። አብረሽና ፍቅርን ያላለቀ ፍቅር አለ ማለት ነው። የልጅነታቸው ፍቅር አለ። ይህ ነገር እኔ ባለፈ የመጀመሪያ የተገናኙ ቀን ራሱ አይ ሩታ ጉድ ሆነች ብዬ ተናግሬ ነበር። የተናገርኩትን ያው ዛሬ ወጥተዋል ማለት ነው። ብሩክ ፍቅርና አብረሽ አልወጣላቸውም። ምንም ቢሆን የልጅነት ፍቅረኛ ናቸው። ሲያያት ወይ ስታይ ወደሚሰማት ነገር አለ። ዛሬ ደግሞ ፏድን የተናገረው እንካንደውም በውስጥ መስመር እንካንደውም በስልክ ስለሚያወሩ ነው ሁሉም ነገር። ግን እኔ የዛ ጊዜ ነው መጠርጠር የነበረብኝ። እኔ ማረበ ሰው እኔ እንደዚህ ያልኩ ምናምን እያለ ራሱ የወቀሰ ነበር። አልፎ ተርፎ ምሳሌ ቪዲዮ ላይ ሲወጡ እኔ ያ ጊዜ መንቃት ነበረብኝ። ከዛ አልበቅ ብለዋቸው ግን ቪዲዮ ላይ ደግሞ post አድርገዋል። አላማሽን ምንድነው? እስከ ዛሬ ከአንቺ ያሳለፍኩት ነገር ከንቱ ነው ወይ ምናምን በማለት ከኔ ደግሞ የፍቅርን አንቺ አስመሳይ ምናምን ብሎ የሰደባት ነበር። አላቅም እነሱም ድራማቸው ጀምሮ እውነቱም ይሁን ማውቀው ነገር የለም። ከደሞ ፋድን እኔ አብረሽን አልለቀውም ወይ አብረሽ ላይ ፈረደበት ሁሉም አብረሽ ይላል። ምስኪን አብረሽ የሆነ ነገር ሲባል አንገት ነው የሚደፋ አይናገርም። በቃ እንግዳው አሁን አንተው ሂድ ውረድበት። ስለዚህ አብረሽና አልለቀውም። አብረሽ ካሁን ወዲህ አብረሽ ላይ የምናደርገው ነገር ማንም ደግሞ ሊጠይቀኝም ምንም ነገር ሊወስነው ነገር ሊጠይቀኝ ተጠያቂ አይደለሁም ብለዋል። መለስ አስተላልፈዋል። እጅ አንስቻለሁ ማናቸውም እንዳትጠይቁኝ ብለዋል። ስለዚህ አብረሽን የሆነ ነገር ከሆነ ከታመመ ከሞተ የሆነ ነገር ከሆነ እጁ ማን ጋ ነው ማለት ነው? ፋድጋ ነው። አብረሽ የሆነ ነገር ቢሆን ፋድጋ ነው። ነገር ደግሞ በማረገው መረጃ በማረገው ነገር ደግሞ ነገር ማናቸውም እንዳትጠይቁኝ ምናምን ብለዋል። ስለዚህ አብረሽን የሆነ ነገር ሆነ ማለት ፋድ አለበት ማለት ነው። ዛሬ ደግሞ እንደ ሜሪ ማለት ነው እንግዲህ አብረሽ ፈረደበት ማለት ነው ምስኪን። ስለዚህ ፍቅርና አብረሽ ያልጨረሱት ፍቅር አለ። ፍቅር እንደውም ከእሷ አብረሽ ከሩታ ፍቅርን ይሻለዋል። ከፍቅር ቢሆን በጣም ደስ የሚለኝ ሩት በጣም ተጨማልቃለች። በጣም ደግሞ የተቀመጠችበት ቦታ ጭራሽ ረሳች ማለት ነው። ጭራሽ ረሳች የተሰውን ህዝቡን የሰጣትን ፍቅር audience የሰጣትን ፍቅር ጭራሽ ተወችው። ምንም ነገር ሩት ምንም ነገር የሰው ምንም ክብር የሰው የሚባል ነገር ምን የላትም ማለት ነው። የስም ካርድ የተቀመጠችበት ጭራሽ የረሳችው ተበላሽታለች። የምትሻለውን በአሁኑ ሰዓት በቃ እኛ አይደል የምናፋት እኛ አይደል። ስለዚህ audience ኦች እስቲ ገምቱ፣ አይ ከምር የሚገመቱ ሩት የምትሰራው ስራ ልክ ነው አግባብ ነው ብላ ብላ አብረሽን ታስመታለች ብላ ብላ በቃ ዛሬ ደግሞ ዛሬ ተራዋ ተመታለች ማለት ነው። ህመም እንዴት እንደሚያይ አወቀችው። ወይ ወይ ሜሮኒ ምናምን እያለች ማለት ነው። ስለዚህ አብረሽን ደግሞ ተፈረደበት ዛሬ እንዳያችሁ ፋድን ወጥቶ በጣም ተናዶ በጣም እሳት በልቶ እሳት ኮርሶ በቃ ቡፍ እያለ ብሎ የመጣ ነበር። አሁን አሁን ዝም ብሎ ይተነፈሳል። ዝም ብሎ በቃ ግራ ገብቶት ተጫወተችብኝ። ጥሩ ላይም ከዛ ፍቅር ላይ ያለን እንዴት ነው አንድ ሰው እንዴት ነው እኔ ነህን እሺ እንዴት አለ አንድ ሰው ንከ ሳይኖረው የራሱ ያልሆነ ሚስት ወደ ራሱ ሳያረግ ሳያሰልም እንዴት ነው በእናታችሁ እንዴት ነው ልብህን እሺ ያለህ? እንዴት ነው የገባህበት? እኔ አልገባኝም። እንዴት ነው ገና ኃይለኛ ፍቅር ትኩስ ፍቅር ላይ ገና መስመር ያዝን እያለ መቶ ለከፈን ይላል። እኔ እና ፋድ ቀልብ ይስጥህ። ደግሞ የሰውን ህይወት ማበላሸት ጥሩ አይደለም። እንደውም ፍቅርና አብረሽ ቢሆኑ ማች ያደርጋሉ ደስ ይላል ማለት ነው። አብረሩት ደግሞ መጀመሪያም ለምናው ነው የመጣች ነበር ብትሄድም ምንም ማለት አይደለም። እኔ ሁሌ እምላለሁ ምክንያቱም ደግሞ ራሷ እስካይድ ነው የመጣች ደግሞ ልቀቀኝ ምናምን ላዙ ልቀቀኝ ብላ መታ አሁን ደግሞ እንደፈለገች በሜሪና በቃ በዳኒ ቁጥጥር ነው ያለችው እሷ።
እዛ ጋር ምክንያት ደግሞ ደሞዝ ይቀርባታል መሰለኝ፣ ምን እንደሚቀርባት እኔ አላውቅም። በእነሱ ቁጥጥር ነው ያለችው ማለት ነው። ስለዚህ ደስ ብሎትን ምክንያቱም መስራት የሚፈልገው እንደፈለገ መሆን የሚችል ከማን ይመስለኛል? ከፍቅር ጋር ነው። አብረሽ ፍቅር ነው የምታዋጣው። ስለዚህ ማድን ተስፋ ቁረጥ፣ በቃ እሱን ቆርጫለሁ ብለዋል። ከአሁን ወዲህ መቁረጥም አለብህ። ምንም ያንተ አልሆነችም። ወይኔ እንሾ ምን ነገር ነው እንዳትሉ ወይ ወይ ጉዳለ እና ለማንኛውም ውድ ቤተሰቦቼ ስለዚህ የዛሬ ቪዲዮ ከሞላ ጎደል ይሄ ይመስላል። ሀይሚና ብሩኬ ፍቅራቸው ተገላልጠው እወድሻለሁ እወድሻለሁ በማለት እኔ አንተ ባላገኝ ኖሮ አንተ መንከባከብ በቃ ሌላ ችግር አለብኝ ማለት ነው አለች። እውነቷ ነው። ስለዚህ ክብር የሚሰጣቸው ወንድ፣ የሚንከባከባቸው ወንድ ክብር ስጡ፣ ያዙ፣ ጠበቅ አድርጋችሁ ያዙ ማለት ነው። እኛ ሴቶች አናቅም እንኳን አንዳንዴ የሚሆነን ወንዶች አናቅም። እና ሁላችሁ ከልብ ነው የማመሰግነው። ስለዚህ አብረሽና ፍቅር አንድ ላይ ሁኑ የምትሉ በ like። ሩታ መካን ደግሞ ሩታ ካሁን ወዲህ እሷ አፈነገጠች። ምንም ነገር መስማት የላትም። ዝም ብላ ደግሞ እዛ ከሄደች በኋላ እንዴት ነው የከሳች? በጣም አስጠላባት። ከባድ እኮ ነው የወንድ እጅ የለመደ ሰው ከባድ ነው። አስጠላባት። እና ለማንኛውም ቤተሰብ like፣ share፣ subscribe አርጉ። እኔ ይበቃኛል አይበቃኝም? ይበቃኛል። ወይኔ ሰዓቱ እንዴት እንደሚሮጥ! እኔም ልወጣ ነው። እናንተም ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ እስከምንለቅላችሁ ደወል ምልክቱ በመጫን አበረታቱ ማለት ነው። ጥሩ ነገር መልካም ነገር ይዘን እንደምንመጣ ተስፋ አለኝ።